ሙቪም የራሱን ህይወት እኔም የራሴን ህይወት ከዚህ በኋላ እንቀጥላለን። ማንም በእኛ ህይወት ሊወስን አይችልም። ሰላም አለይኩም ውድና የተከበራችሁ የእኔ እንቁ ተወዳጅ ተናፋቂ ቤተሰቦች እንዴት ናችሁልኝ? እኔ ያለሁላችሁ አልሐምዱሊላህ፣ ክብር ምስጋና ላላህ ይሁን። ይህንን ጊዜ ላሳለፈኝ ማለት አዲስ አበባ የነበረኝን ቆይታ ታውቃላችሁ። በጣም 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 ያስጠላ ጊዜ ነበረ። ማለት እኔ እንደዚህ ሳምንት አዲስ አበባ አስጠልታኝ አታውቅም። ወላሂ ምሬን በጣም ነው ያስጠላኝ። ማለት እንደጠበኩ ስላልሆነልኝ ይሆናል አላቅም። ብቻ ግን በጣም ነበር የሚያስጠላው። ይህንንም ጊዜ አላህ አሳልፎኛል። አልሐምዱሊላህ አልሐምዱሊላህ ማለት አይከፋም። ለሁሉም ነገር አልሐምዱሊላህ ማለት ነው። ማለት እኔ ስሜቴን ግልጽ አድርጌ መናገር የምችል ሰው ስላልሆንኩኝ አልሐምዱሊላህ ብዬ ነው ነገራቶችን አልፎና ኢንሻአላህ ማለት ይጠቅማል ብዙ ጊዜ። እና ከሙቪ ጋር የተፈጠረውን ነገር ታውቃላችሁ ምናምን በጣም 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 ብዙ ጊዜ ሌላ ሌላ ነገር እየተፈጠረ ነበረ። ደስ ደስ የማይሉ ነገሮች እየተፈጠሩ ነበር እኔና ሙቪ ጋር። ግን ደግሞ እኛ አሳልፈነዋል አልሐምዱሊላህ ብለን፣ በተለይ እኔ አሳልፌዋለሁኝ ችግሮቹን ሙሉ አሳልፌያቸዋለሁኝ። ከቤተሰቦቼ ጋር ተጣልቻለሁ። ከወንድሜ ጋር የሆኑ ነገር ውስጥ ገብተን ነበረ። Even ለሱ ብዬ አዲስ አበባ ለመኖር እስከ መሄድ ድረስ ማለት ነውና ይሄ ሁሉ ነገር አድርጌ እናንተ እንትን አላችሁኝ ማለት እያስመሰልሽ ነበረ፣ በጣም ውሸታም ነሽ ምናምን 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 በጣም ብዙ ብዙ ነገራችሁ ተናገራችሁኝና ወላሂ ስሜቴን መደበቅ አስጠላኝ። ማለት እሺ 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 ልክ ነህ ምናምን ብዬ አልፌ ነበረ ከነ ሙቢ ጋር ባለፈው ስናወራ ምናምን እሺ ልክ ነህ፣ አዎ ደስ ይላል ምናምን ምናምን ብዬ አሳልፌ ነበረ። ፈኪም አላህ ይስጣቸው፣ ግን ሁለቱም አላህ ይስጣቸው እንትን ብዬ ነበረ። ግን ስሜቴን መግለጽ አልቻልኩኝም። ማለት ለእናንተ ለቤተሰቦቼ ስሜቴን መናገር አልቻልኩም። በጣም ከባድ ነበረ። ዝም ነበር ያልኩትኝ። እንደውም እያየሁት ነበረ ቪዲዮዎቼን አይቻቸዋለሁ። ዝም ነበር ያልኩትኝ እንዳየሁት ከሆነ ማለት ነው። የምናገረው ነገር በሙሉ ተሰሚነት አልነበረውም። ማለት እያስመሰልሽ ነበር፣ እንደዚህ እንደዚህ እያልሽ ነበር፣ ሙቢን ከዳሹ፣ ሙቢን አሰቃየሹ፣ ሄድ መጣ እያልሽ ሀይሚ ነግራን ነበር ምናምን። እዚህ ጋር እኔ እያሳለፍኩኝ ያለሁት ነገር እኮ ማንም አያውቀውም እኮ ማንም አያውቀውም። ወላሂ የምሬ ነው፣ ማንም አያውቀውም። ቡታጅራ ላይ even ቡታጅራ ላይ እየተፈጠሩ የነበሩ ነገሮች ስለነበሩ ነው ብዬ ተናግሬ ነበረ። ግን ምንድን ነበር የተባልኩትኝ? ቡታጅራ የነበረው ነገር ከመጠየቅ ይልቅ እኔ ላይ መፍረድ ነው እናንተ የመረጣችሁት። እኔን የደገፋችሁ ነበራችሁ፣ አላህ ይስጣችሁ። በጣም ነው ማመሰግናችሁ። በውስጥ በኩል እያወራችሁኝ ነበረ። ምን እንርዳሽ፣ ምንድን ነው የሚያስፈልግሽ፣ ምን እናድርግ ምናምን ምናምን እያላችሁኝ ነበረ። ወላሂ አላህ ያክብርልኝ እናንተ በጣም ነው ማመሰግነው። Even የተፈጠረውን ነገር ሳይጠይቁኝ ነበረ እኔ ላይ ውሳኔ እየተወሰነ የነበረው። እንዲህ እንዲያረግሹ፣ ሙቢን አሰቃየሹ፣ ሙቢን ሰደብሹ። እኔና ሙቢ እኮ እዛ አዲስ አበባ ላይ ጨረስን አይደለም? ጨርሰናል ማለት እሱም የራሱን ህይወት እንደሚቀጥል እኔም እዚሁ ቡታጅራ ላይ የራሴን ህይወት እንደምቀጥል ተነጋግረን አውርተን ብዙ ነገሮች ተስማምተን ጨርሰናል። ግን እኔ በውስጥ በኩል ምሰድቡኝ፣ አንቺ አስመሳይ፣ አንቺ እንደዚህ፣ አንቺ እንደዚህ፣ አንቺ እንደዚህ እንዴ ሄጄ ስመጣ እኮ ትቀበሉኝ የነበራችሁት እኮ ራሳችሁ ነበራችሁ አይደለ? ምን ሆና ነው ሀዩ ምን ተፈጥሮባት ነው ብላችሁ አላላችሁም። ሄጄ ስመጣ የምትቀበሉኝ የነበራችሁት ራሳችሁ ናችሁ። ሄጄ ደግሞ የምመጣበት ምክንያት ነበረኝ። Even ሀዩ ምን ሆና ነው ብላችሁ እኮ እኔን መጠየቅ አልፈለጋችሁም። ወላሂ መጠየቅ አልፈለጋችሁ። ግን እኔም ጋር እውነታ እንዳለ እንድታውቁልኝ እፈልጋለሁ ቤተሰቦች፣ እኔ የምትወዱኝ የምታከብሩኝ፣ እኔን በዩቲዩብ ዓለም ማጣት የማትፈልጉ ሰዎች አላችሁ፣ በውስጥ የምታወሩኝ ሀዩ በርቺ ምናምን። ሚዲያ ላይ ሴት ላይ ይበረታል ነው ማለት ወንዶቹ ምንም አይባሉም። ወላሂ ምን አድርጋችሁ ነው ለምን እናንተ እንደዚህ ያጠፋችሁ ምናምን አይባሉም። ሴት ልጅ ላይ ሲሆን ነው የሚበረታው። አየሁኝ ብዙ ብዙ ዩቲዩበሮች ላይ አይቼዋለሁ ይህንን ውድቀት፣ ተስፋ ቆርጠው የሚቀመጡ አሉ ምናምን። እኔ ግን እንደማንም ስላልሆንኩኝ ዩቲዩቤ ላይ አልሰራም ምናምን ምናምን አልልም። ኢንሻአላህ ይቺን ቀን አስታውሳታለሁ። ገባችሁ? ይቺን ቀን አስታውሳታለሁ። ምን እንደተባልኩኝ አስታውሰዋለሁ። እንዲህ እኮ ተብዬ አልፌዋለሁኝ እላለሁ። ኢንሻአላህ ይሄ ነገር እኔን አይጥለኝም። እና ምንድነው ደግሞ prank እየተደራረጋችሁ ነው፣ ፊልማችሁን አቁሙ ምናምን። ህይወት ፊልም ናት እንዴ? Prank እኮ አንድ ቪዲዮ or ሁለት ቪዲዮ ነው አይደለ? Prank ሲደረግ እኮ አንድ ቪዲዮ ወይ ሁለት ቪዲዮ ነው። እኔ prank የማደርጋቸው ሰዎች በደንብ ያውቁታል። እነ ሀይሚ ያውቁኛል፣ እነ ብሩክ፣ ብዙ ብዙ ሰዎች prank አድርጌያለሁ ያውቁኛል። ግን እንደዚህ አላሉ። ምክንያቱም prank ቪዲዮ ከሁለት ሊበልጥ አይችልም። Or እኔ የሆነ ሊቀልድባቸው ምናምን ይችላሉ፣ እነሱም ሊቀልዱብኝ ይችላሉ እንጂ እንዲህ ህይወት ላይ ይቀለዳል፣ ህይወት ላይ ይቀለዳል። እንደዚህ እኮ ከባድ ነው፣ ወላሂ ከባድ ነው። እና ከቻላችሁ እኔ ለመጣል የምትሞክሩ ሰዎች ወላሂ ከቻላችሁ block አድርጉኝ። እኔ subscribe ኤንም እንትን ማለት ትችላላችሁ፣ unsubscribe ማድረግ ትችላላችሁ እኮ ችግር የለውም። አላስገደድኳችሁም። እኔ ውደዱኝ ብዬ or ሙቪን ስለምትወዱት ብቻ አይደለም እኔ እንድትወዱኝ የምፈልገው። አውቃለሁ ሀይሚ ናት ከሙቪ ጋር ያስተዋወቀችን ምናምን። የማትወዱ ማየት የማትፈልጉ ሰዎች ወላሂ ችግር የለውም። እኔ unsubscribe አድርጉኝ ችግር የለውም። እንዴ ደግሞ ቲክቶክም ላይ እንትን የምትሉኝ ሰዎች block አድርጉኝ ችግር የለውም። ምክንያቱም እኔ አላህን ይዤ ነው የምጓዘው። ሰው እኔ ይጠቅመኛል ብዬ አይደለም። ተረዳችሁኝ? ሰው ይጠቅመኛል፣ ሰው እንደዚህ ይለኛል ብዬ አይደለም። ወላሂ አላህ ነው ከኔ ጋር ያለው። እስከ ዛሬም አላህ ከኔ ጋር ነበረ። ከዚህ በኋላም ደግሞ እናንተ እንደዚህ ስላላችሁኝ አላህ ከኔ ጋር መሆኑን አያቆምም። ኢንሻአላህ ደግሞ ጥሩ ደረጃ ደርሼ ትልቅ ቦታ ደርሼ እኔ ዝቅ ያደረጉኝ ሰዎች ከፍ ብዬ እንዴት እንደማሳያቸው ኢንሻአላህ። ወላሂ በጣም እንትን አላችሁኝ። እኔ መጎዳት እኮ አለ። ሴት ልጅ እኮ ነኝ እንዴ! አልወዳትም እየተባልኩኝ ወድጄዋለሁኝ ብዬ ማልቀስ ነበረብኝ ነው። በጣም ከዚህ በላይ ምን ላድርግ እንዴ? እኔ እኮ ከሙባረክ ጋር ያለን ግንኙነት እኮ ለማስቀጠል በጣም ብዙ ጥሪ ያለው እናንተም ታውቃላችሁ እንዴ። በጣም ጥሪ ያለውኝ እኮ ግንኙነታችንን እንዳይቋረጥ፣ ግን ምንም ነገር እንዳላደረኩኝ ተደርጎ ነው እዛ ጋር እንትን እያላችሁ የነበረው። ብቻ አሁን እኔ ዛሬ መጣሁትኝ ምንም ነገር ለማለት አይደለም፣ እናንተንም ለመንቀፍ or እናንተን ለማስደበር ምናምን አይደለም። እዚህ ጋር የመጣሁትኝ እኔን ማይሆን ማይሆን ነገር እያላችሁ ቅስሜን አትንኩት፣ ልቤን አትንኩት። ምክንያቱም እኔ እዚህ በጣም ብዙ ችግር ያለብኝ ሰው ነኝ። ተረዳችሁኝ? እዚህም እንዴት ሆኜ ይሄን ቪዲዮ እየቀረጽኩኝ እንዳለሁኝ እኔ ነኝ የማውቀው። ምክንያቱም ቡታጅራ መጥቻለሁኝ፣ ተናግሬ ነበር እሄዳለሁ ብዬ ቡታጅራ መጥቻለሁኝ። በቻልኩት አቅም እናንተ ጋር ለመምጣት እሞክራለሁ። ጥሩ ጥሩ ቪዲዮ ይዤላችሁ ለመምጣት እሞክራለሁኝ። ግን እኔን እንትን አትበሉኝ፣ በጣም እየጎዳችሁ ነው ወላሂ። ይሄ እንደዚህ ነው እንዴ መውደድ እስክል ድረስ ማለት አትወዱኝም ነበር ብዬ ነው ያሰብኩትኝ። እና የምትወዱኝ ሰዎች ደግሞ እኔም በጣም ነው የምወዳችሁ። እኔ ማየት የምትፈልጉ ሰዎች ወላሂ አውቃለሁ ታበረታቱኛላችሁ። እንደ ሴት ሴት ናች፣ ሴት ሴትን ማበረታታት አለባት። በጣም ብዙ ጊዜ ደግሞ ሴት ልጅ ከፍ ስንል አንዳንድ ሰዎች አይወዱም ማለት ሲበለጡ ደስ ስለማይላቸው፣ እኛ ደግሞ በልጠን ሁሉንም ሰው ማስደነቅ አለብን። ቤተሰቦች እኔ ሰርቼ ተለውጬ ቤተሰቦቼ ለውጬ እንዴ ለኔ የሚያስቡ ሰዎችን አስደስቼ መኖር ነው የምፈልገው። ወላሂ የምሬ ነው። ዩቲዩብ ላይ ብቻ አይደለም፣ በብዙ በብዙ ነገር ሰርቼ ተለውጬ እናቴ ለውጬ ቤተሰቦቼ ለውጬ ራሴ ተለውጬ ሴቶችን ማበረታታት ወንዶችንም ደግሞ በጣም ማበረታታት፣ በቃ መስራት የሚፈልግን ሰው ማበረታታት እፈልጋለሁኝ። እና እንዲህ እያላችሁ ተስፋ ባታስቆርጡኝ ደስ ይለኛል። ምክንያቱም እኔ ተስፋ የምቆርጥ ሰው አይደለሁም። By the way ለምንም ነገር ተስፋ አልቆርጥም። ካመንኩበት እስከ መጨረሻው ድረስ እዘልቃለሁ፣ እሄዳለሁ። ግን እናንተ ተስፋ ባታስቆርጡኝ ደስ ይለኛል። የምትወዱኝ የምወዳችሁ ደግሞ በራሴ ቻናል እመጣለሁኝ እና ደግሞ ሙቪም የራሱን ህይወት እኔም የራሴን ህይወት ከዚህ በኋላ እንቀጥላለን። ማንም በእኛ ህይወት ሊወስን አይችልም። ማንም ማለት ነው። ማንም እኔ ሙባረክ አፍቅረኝ ስላልኩት አላፈቀረኝም። እሱን ምን ውደደኝ ብዬ አላስገድደውም፣ አልወደደኝም። በቃ አላህ አላለውም። እኔና የእሱን ነገር ጨርሰናል ሁለታችን እና ሌላ ሌላ ነገር ባይባል ደስተኛ ነኝ እኔ። ከቻላችሁ ሙቢንም እኔንም ባታስጨንቁኝ ደስተኛ ነኝ። ምክንያቱም ስለ ሁለታችን የምናውቀው ሁለታችን ብቻ ስለሆንን ማለት ነው። ማንም እንዲህ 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 ብሎ እንዲናገረን አልፈልግም። Even ሙቢንም እንድትናገሩት አልፈልግም፣ እኔም እንድትናገሩኝ አልፈልግም። ተናግሬ ነበር ከዚህ በፊትና ለዛ ነው አሁን ያለሁትኝ ቡታጅራ ነው። ከዚህ በኋላ እዚሁ ቡታጅራ ሆኜ ያለውን ነገር አሳያችኋለሁኝ ማለት ነው። ቪዲዮ መስራት በቻልኩበት እድል በሙሉ እየሰራሁኝ ለእናንተ ለቤተሰቦቼ ጥሩ ጥሩ ነገር ይዤላችሁ ቀርባለሁ ብዬ አስባለሁኝ። ለዚህ ቤት ደግሞ አዲስ ከሆናችሁ subscribe እያረጋችሁ subscribe፣ share፣ copy link አድርጉልኝ እና በጣም እወዳችኋለሁ። ካሜራማኔንም በጣም አመሰግናለሁኝ። አስጨነቅኩክ በጣም መሰለኝ አስጨነቅኩ እና በጣም አመሰግናለሁኝ። እኔ የምታበረታቱ የምትወዱ በሙሉ